بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? እንደምን ሰንብታችኋል? አላህ ስብሓነሁ ወተዓላ በያላችሁበት ኸይራችሁን ያብዛ። አላህ የጠበቃችሁ በያላችሁበት ጾማችሁን ከተቀበላቸው ምርጥ ባሮቹ ይከትባችሁ። በጣም ይቅርታ ዛሬ ቆይተን የጀመርነው ከስራ መደራረብ የተነሳ። አልሐምዱሊላህ እንግዲህ አላህ ስብሓነሁ ወተዓላ ወፍቆን ይህን ያህል መግባቱ ራሱ ኒዕማ ነው። አልሐምዱሊላህ እንግዲህ ኢንሻአላህ ቶሎ ቶሎ ነው ዛሬ መግባት ያለብን፣ መጀመር ያለብንም ቶሎ ቶሎ ስለሆነ ቶሎ ቶሎ እናንተም ማለት ነው ፈጠን አርጉት፣ አፍጥኑትና share አርጋችሁ በቀጥታ እገባለው ወደ ጥያቄዎቻችሁና ወደ መልሶቻችሁ ነው የሚሄደው ቶሎ። እናም ኢንሻአላህ በሉ። እናም መጀመሪያ ነው ጥያቄ ያለው መደወል እንዲችል ቶሎ እንበል። Obboleewwan kiyya, obboleettiilee tiyya, baga Rabbiin keenya subhaanahu wa ta'aalaa hardhaan isin gahe. Akka sagantaa keenya jalqabnu dafaatii share olii godha. እናም yeroo gabaabdullee taatu waliin ilaalla jechuu አጭር ጊዜም ቢሆን ኢንሻአላህ የአንድ የሁለት ሰው የሶስት ሰው ጥያቄ ሰምተን ከሱ የሚገኘውን ፋይዳ ካገኘን ትልቅ ነገር ነው። ምን ይላሉ አረቦች? ما لا يدرك كله لا يترك جله ይላሉ። ሁሉም የማይደረስበት ነገር የተወሰነው አይተውም ይላሉ። ስለዚህ እኛ የተወሰነውን መተው አንፈልግም። እነ ማህቡባ ኧረ ስሁር ሰዓት ነው ምን ነካህ እያሉ ነው። እኛ ደግሞ ምን እንላቸዋለን? አዎ ስሁር ሰዓት ነው፣ ያልተመቸው ሄዶ ስሁር ይበላል። እኛ ደግሞ አንድ የሁለት ሰው ጥያቄ መልስ ከመለስን ኒዕማ ነው፣ ለዛ ነው እንላለን። ከሚቀር አንድ ሁለት ጥያቄ ሰምተን ከሚገኘው ጥቅም ወይ ደግሞ ፋይዳ ብንጠቀም አይሻልም? አይሻልም ካላችሁ አይገኝም ካላችሁ እስቲ ምን እንደምትሉ እንስማ። አይደል እንዴ? አዎ ስሁር መብላት የሚፈልግ ስሁር መብላት፣ መከታተል የሚፈልግ መከታተል። እኔም አለው አይደል እንደ ምስኪኑ።
ሰላም አለይኩም ወረሕመቱላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ነው? ደህና ኖት ወይ? ሰላም ኖት ወይ? አልሐምዱሊላህ። ረመዳን ከሪም ብያለሁኝ። ማታ በተለቀቀው አውዶ ላይ በጥያቄና መልስ ላይ እንዳዳመጥኩት ኢማሙ ፋቲያ ሲቀራ እናንተ ፋቲያ መቅራት የለባችሁም፣ ዝም ብላችሁ ነው ማዳመጥ ያለባችሁ ሲሉ ሰምቻለሁኝ። እና እኔም አሁን ተራዊ በመሄድበት ሰዓት መስጊድ ላይ ፋቲያ ሲቀራ ኢማሙ እኛም አብረን እንቀራለን። ይሄ ነገር እንዴት ነው የሚሆነው? አለመቅራቱ ነው የተሻለ የሚሆነው ወይስ መቅራቱ ነው የተሻለ የሚሆነው? ግራ ስላጋባኝ ነው። ጀዛኩም አላህ ኸይረን።
እሺ እንግዲህ እህታችን የምትለው እየበላን ነው፣ ይቅርታ የምትለው ኢማሙ ተራዊህ በምንሰግድበት ሰዓት ፋቲሃ ሲቀሩ አንዳንድ ሰዎች ይቀራሉ፣ አንዳንድ ሰዎች ደግሞ ዝም ብለው ነው የሚያዳምጡት። እና ምንድን ነው የሚሻለው፣ የትኛው ነው ትክክል ነው የሚለው ጥያቄው። አዎ እንግዲህ ብዙ ጥያቄ የሚደጋገም ጥያቄ ነው። እናም የሚሆነው አንድ ሰው ኢማሙ በሚቀራበት ጊዜ ማዳመጥ አለበት። ፋቲሃን በሚቀራበት ጊዜ ኢማሙ ፋቲሃን በሚቀራበት ጊዜ እኛ በማንኛውም ሰላት ውስጥ በሁሉም በማንኛውም ሰላት ውስጥ ጃህሪያ በሆነ ሰላት ድምፅን ከፍ ተደርጎ በሚቀራበት በማንኛውም ሰላት ውስጥ ኢማሙ ድምፃቸውን ከፍ አድርገው በሚቀሩበት ሰዓት እኛ ማድረግ ያለብን ዝም ብለን ማዳመጥ ነው ኢማሙን። ኢማሙ ቀርተው ሲያበቁ፣ ፋቲሃን ቀርተው ሲያበቁ ወለዳሊን አሚን ከተባለ በኋላ እኛ ፋቲሃን መቅራት እንጀምራለን ማለት ነው። ከዛ በኋላ ኢማሙ ቢጀምሩ እንኳን አናቋርጥም። ኢማሙ ሌላ ሱራ መቅራት ቢጀምሩ እንኳን አናቋርጥም። ቶሎ ብለን ጨርሰን ኢማሙን እናዳምጣቸዋለን ማለት ነው። ይሄ ነው ኢንሻአላህ እንግዲህ መሆን ያለበት። ጠብዓን አንዳንድ ዑለማዎች ፋቲሃን ኢማሙ ሲቀራ ማዳመጥ አለበት፣ ቶሎ ኢማሙ ሌላ ሱራ ቢቀራ ዝም ይበል፣ በዚህን ጊዜ ውድቅ ይሆንለታል ፋቲሃ የሚሉ አሉ። ግን ለጥንቃቄ ለመጠባበቂያ ሲባል ፋቲሃ መቀራት አለበት የሚሉ ዑለማዎች አስተያየት እሱ ነው በላጩ። ኢንሻአላህ እሱን መከተል አለብን። እኛ ፋቲሃን ኢማሙ ቀርቶ ሲያበቃ ፋቲሃን ቶሎ ብለን ቀርተን የኢማሙን ቂራአ ማለትም ሌላ ሱራ የሚቀራውን ብናዳምጥ እሱ ነው የሚሻለው ማለት ነው። ባረከላሁ ፊኩም፣ ባረከላሁ ፊኩም። ሌላ ጥያቄ ካለ እሺ፣ እንግዲህ ጥያቄ ከእናንተ ነው የምጠብቀው ለዛሬ። ለማንኛውም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ ስለ ረመዳን? ጾምና ቁርአን ለአላህ ባሪያ ለሙስሊሙ ለሙእሚኑ ማለት ሸፋአ ይሆናሉ ብለዋል። አላሁ አክበር፣ አልሐምዱሊላህ። ሙእሚን ያደረከን ጾመኛ ያደረከን አምላክ አላሁመ ለከል ሐምድ ወሹክር፣ አላሁመ ለከል ሐምድ፣ አላሁመ ለከል ሐምድ፣ አላሁመ ለከል ሐምድ፣ አላሁመ ለከል ሐምድ። ጾመኛ ያደረከን አምላክ ያ ረብ አልሐምዱሊላህ፣ አልሐምዱሊላህ። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ በዚህ ሐዲስ? አላህ ስብሓነሁ ወተዓላ የውመል ቂያማ ከሚያደርግልን ልዩ የሆነ ችሮታ መካከል ጾምና ቁርአን ለባሪያ ለአላህ ባሪያ ለሙስሊሙ መጥተው ሸፋአ ለማድረግ አላህን ይጠይቁታል። ምን ይላል ጾም? ያ አላህ እኔ እኮ በቀን ከምግብና ከስሜቱ ከልክየዋለሁ፣ ያ ረቢ ሸፋአ እንዳደርግለት ፍቀድልኝ ይላል። ማነው ይህን የሚለው? ጾም። አላህን እንደዛ ይለዋል። ያ ረቢ በቀኑ ክፍለ ጊዜ ከምግቡና ከስሜታዊ ነገሮቹ ሁሉ እንዲታቀብ ሰበብ ሆኜበታለሁ፣ እንዲታቀብ አድርጌዋለሁ። እናም ያ ረቢ ሸፋአ እንዳደርግለት ፍቀድልኝ ይላል። አላህ ስብሓነሁ ወተዓላ ቸር ነው። እናም ቁርአን ደግሞ ምን ይላል? ያ አላህ በሌሊቱ ደግሞ እየሰገደ ስለሚሰግድ እንቅልፉን ከልክየዋለሁ፣ ያ ረቢ ሸፋአ እንዳደርግለት ፈቀድልኛል። ፈየሽፈዓን ሸፋአ እንዲያደርጉ ይፈቀድላቸዋል ይላል። ያ ረቢ እነዚህ ሁለት ዒባዳዎች ያ ረቢ ሸፋአ ከሚያደርጉላቸው ዒባዶች አድርገን። ያ ረቢ እነዚህ ሁለት ዒባዳዎች ሰላትና እንደገና ደግሞ ጾምና ይቅርታ ጾምና ቁርአን ሸፋአ ከሚያደርጉላቸው ባሮች ከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ናም ናም
አሎ።
ናም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ እኔ ጥያቄ መጠየቅ የምፈልገው የኡምራ በፈለግ ኡምራ ስናደርግ ኡምራ በምናደርግበት ጧፍ በምናደርግበት ጊዜ ሀጀረል አስወድን ከመሳም አግኝተን ውጪ የሚደረግ ዱዓ አለ ወይ እዛ ቦታ ላይ?
እሺ፣
ይሄን ለማወቅ ፈልጌ።
በሚሳምበት ወቅት?
አዎ፣ የሚደረግ ዱዓ አለ የተለየ ወላ በስሞ መውጣት ነው ያለብን ወላ የሚደረግ ዱዓ አለ በዛ ቦታ ላይ?
ማለትም ጥያቄሽ ግልጽ አልሆነልኝም። እኔ የገባኝን ያህል እስቲ መልሼ እኔ ጥያቄውን ብደግመው። ሄሎ፣
አሎ፣
እስቲ ድገሚው፣ እስቲ ድገሚው።
አይሰማም? አይሰማም አሁን?
ይሰማል። የተቆራረጠ ድምጽ ነበረ ቅድም።
ማለት ጧፍ በምናደርግበት ጊዜ ሀረም ላይ ሆነን ማለት ነው ጧፍ ስናደርግ እድሉን አግኝተን ሀጀረል አስወድን ለመሳም ከቻልን በዛ መሀል ማለት ነው እድል አግኝተን ሀጀረ አስወድን መሳም በዛ ቦታ ላይ በምንስምበት ጊዜ የሚደረግ ዱዓ ላይ የተለየ ዱዓ አለ ወላ ዝም ብሎ ስሞ መውጣት ነው?
አዎ፣ እሺ እንግዲህ ይሄ ኢስቲላም ካደረግን ነው። ኢስቲላም ማለት ሀጀረል አስወድን መሳም ከቻልን እንግዲህ የምንጀምረው ቢስሚላህ አላሁ አክበር የመጀመሪያው ከሆነ በመጀመሪያው ጠዋፍ ስንጀምር ቢስሚላህ አላሁ አክበር ብለን ነው የምንጀምረው። እንግዲህ ከሱ ነው የምንጀምረው፣ ከሀጀር አልአስወድ ነው የምንጀምረው። ቢስሚላህ አላሁ አክበር እንላለን ስንስመው ማለት ነው። ወይ ደግሞ መሳም ካልቻልን በእጃችን ነክተን እጃችንን መሳም፣ ወይ ደግሞ በእጃችን በትር ወይ ደግሞ ከዘራ ወይ መሳል ነገር ካለ በሱ ነክተን እሱን መሳም፣ ካልሆነ በእጃችን ምልክት ማድረግ። በዚህን ጊዜ የምንለው ዱዓ ቢስሚላሂ አላሁ አክበር ነው። እናም ከዚህ ጋር በተያያዘና ከዚህ ጋር ጭማሪ በሆነ መልኩ አላሁመ ኢማናን ቢክ ወተስዲቀን ቢኪታቢክ ወወፋአን ቢአህዲክ ወትባዓን ሊሱነቲ ነቢይከ ሙሐመድን ሰለላሁ ዐለይሂ ወሰለም ከተባለ ይሄም ምርጥ ዱዓ ነው፣ ተጨማሪ ነው፣ ቆንጆ ነው ማለት ነው።
ጠይብ ጠይብ፣ ባረከላሁ ፊኩም። ከላስ ይሄን ነበር ማወቅ የፈለግኩት።
አዎ እንግዲህ መሆን ያለበት ይሄ በኢስቲላሙ ጊዜ ነው።
ያኔ በመሀሉም ቢሆንም አንዳንድ ጊዜ ስንጀምር መዘየር አንችል ይሆናል። በማንኛውም ባገኘነው
በማንኛውም ጊዜ በኡምራም ይሁን ከኡምራ ውጪም ይሁን ጠዋፍ ዝም ብለን ሱና ጠዋፍ ማድረግ ከፈለግን ካደረግነው ይቻላል። ይሄ ሁሉ ቆንጆ ነው፣ ችግር የለውም። Hello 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 hello። ምናልባት ኔትወርክሽ ችግር አለው መሰለኝ ሀያት። Hello። እንግዲህ ያው እንግዲህ ኢንሻአላህ ጥያቄውን ሰምታለች ቅድም። ለማንኛውም እንግዲህ የምንለው ጠዋፍ ስንጀምር ወይ ደግሞ በመካከል በሁለተኛው ጠዋፍ ይሁን በሶስተኛው በአራተኛው በመጨረሻውም ቢሆን የምንለው እንግዲህ ኢስቲላም ካደረግን ነው። ኢስቲላም ስናደርግ በመጀመሪያ ስንጀምር ቢስሚላህ አላሁ አክበር ነው የምንለው። ከዛ በኋላ ግን አላሁ አክበር ብቻ ነው። በመጀመሪያ ላይ ብቻ ነው ቢስሚላህ የምንለው። ከዛ በኋላ ያለውን አላሁ አክበር ብቻ ነው የምንለው ይላሉ ኢብኑ ዑሰይሚን ረህመቱላሂ ዐለይህ። እንደገና ደግሞ ከዚህ ጭማሬ ያለው ዱዓ እንግዲህ ቅድም በገለጽነው መልኩ ይሆናል ማለት ነው። ይሄንን ዱዓ ማፈዙ እጅግ በጣም ይጠቅመናል። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ገር ያደረገለትና እነዚህን ሱናዎች የሰራበት አጅሩ ከፍ ያለ ይሆናል ማለት ነው። ይሄውም እንግዲህ አላህ ሱብሓነሁ ወተዓላ ይወፍቀና። አላሁመ ኢማናን ቢክ ወተስዲቀን ቢኪታብክ ወትባአን ሊሱነቲ ነቢይከ ሰለላሁ ዐለይሂ ወሰለም ካል ምርጥ ዱዓ ነው ማለት ነው። አላህ ሱብሓነሁ ወተዓላ ይወፍቀን። ባረከላሁ ፊኩም። ጥያቄ እንግዲህ እየተቀበልን ነው ኢንሻአላህ። ነዓም።
አሎ ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ ጥያቄ ነበረኝ፣ ጀዛኩሙላህ።
ነዓም።
አንድ እህቴ አሁን ረመዳን ውስጥ ሙስሊም መሆን ትፈልግ ነበር። ከዛ እሷ ያለችው ምንድነው ቤይሩት ነበር እና እሷ ያለችበት የምትሰራበት ካፊር ናቸው ሰዎቹ።
እሺ።
አሁን እኔ እንዴት መሆን አለብኝ? እኔ እሷ ቆይታለች እስልምና እቀበላለሁ ካለች እኔ ቤት እስከምትቀይር ብያት ነበር። አሁን ሳየው በጣም እንጃ እየቆየባት ስለሆነ እንዴት ይሻላል? እዛው ሆና ሻሃዳ ብትቀበል ሰዎቹ አይፈቅዱላትም። ሀታ ፀጉሯ ላይ ሻርብ ምናምን ማሰር አይሰጧትም። እና ይሄ እንዴት በግድ ሻሃዳ ትቀበል ወይስ እንዴት ነው? ከዛ እስከምትወጣ ትጠብቅ?
አይ አትጠብቅ እናቴ፣ ሸሃዳዋን ትያዝ።
እሷ መጾም
ሸሃዳዋን ትያዝ። የምትችለውን ያህል ዒባዳዎችን ታረጋለች። ለምሳሌ ማድረግ የምትችለውን ሁሉ ታረጋለች። የተከለከለችውን የሚያስቸግራትን፣ ምክንያቱም ለህይወቷ የሚያሰጋት ነገር ካለ አንዳንዶቹን ከተዎቹ እስኪ ያ ችግር እስኪወገድላት ድረስ ኢንሻአላህ ችግር የለውም ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ይላል እና እንደዛ ታርግ ትስለም፣ ምክንያቱም ታስልም፣ ምክንያቱም ሰው መቼ መንያ ወይ ደግሞ ሞት እንደሚመጣበት አያውቅም። ድንገት በዚህ መሀል ብትሞትስ?
እሱም ኢንሻአላህ። ሁለተኛው ደግሞ እጇ ላይ በልጅነቷ መስቀል ሰርታ ነበር። ይሄ መስቀል አይጠፋም፣ ያው የተሳለ ነው። እሱ እንዴት ይታያል?
አዎ ይሄ እንግዲህ ኢንሻአላህ ለወደፊት የምታስብበት ጉዳይ ይሆናል። አሁን ዘመን አልሐምዱሊላህ በኦፕሬሽን እና በሌዘር ምናምን ያጠፉታል። ይሄ ንቅሳት ነገር ነው አይደለም? አይ ወደፊት ኢንሻአላህ ገንዘብ ስታገኝና ሲመቻችላት ታጠፋዋለች። ለአሁኑ ትተወው ምንም አይደለም።
እሺ ኢንሻአላህ እንግዲህ በቅርቡ ወደ እርሱ ትመጣለች። ኢንሻአላህ ሸሃዳ እንደምትቀበል ስልክ ቁጥራችሁን ሰጣታለሁ።
ኢንሻአላህ አላህ በሰላም ያምጣት። አላህ ሱብሓነሁ ወተዓላ በቶሎ ያድርሳት።
አሚን ያ ረቢ ኢንሻአላህ። እሺ ጀዛኩሙላሁ ኸይራን።
አህለን ወሰህለን ወመርሐበን። እንደዚህ ጋር comment ላይ የጥያቄና የመልስ ፕሮግራም ጀመራችሁ እንዴ? ጥያቄና መልስ ፕሮግራም ይዛችኋል መሰለኝ። እረ አለብሽ ግን ደጋግመሽ ሰላምታ ስታቀርቢ ነው። አሐዱን አሐድ ጥያቄ በ comment አንቀበልም። ወይ ደዊ ወይ ደግሞ ያው እንደዛ ነው። በ comment ይዛችሁታል። አሐዱን አሐድ ጥያቄ በ comment አይደለም፣ ደዊ ከቻልሽ በኢሞ። እሺ እንግዲህ አላህ Subhanahu Wa Ta'ala ይጠብቀን። አዎ ቅድም እንግዲህ የጀመርነው ነቢ ሰለላሁ ዐለይሂ ወሰለም ቁርአንና ጾም ለአላህ ባሪያ ሸፋአ ይሆኑለታል። እንዴት ሸፋአ እንደሚሆኑም ተመልክተናል። እናም ኢንሻአላህ በርትተን እነዚህን ኢባዳዎች ጠብቀን ተጠባብቀን በጥንቃቄ ልንጾምና ልንሰግድ ይገባል ማለት ነው። አላህ Subhanahu Wa Ta'ala እድሉን አግኝተን ተግባራዊ ከሚያደርጉት አላህ Subhanahu Wa Ta'ala አድርገን። ናም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Ustaaza, gaafii wayii qaba.
Maal ka jedhu?
Gaafiin kiyyallee warra shiyaa kana bira dalagaa.
Eessa biyya kam jirta?
Kuwait jira. Salaata asraa salaatetti duraan sidaa jalan irratti salaatu jechuudha. Homaa kama sidaajuma akka kennatti bishaan akka tasaa irra na jalaa jigee addisii wayii kanaaf kennattu jira. Hara isa fudhee irtiniin kaan bishaan irra na jalaa jigee naan irratti salaatee osumaan argin haga irra salaatee geesse immoo waraqaa wayii barreeffama Karbalaa jettu barreeffama eega salaama baafadhe asrii irratti arge. Salaan kiyya sun rakkoo qabaa?
Xahaaraa qabaa miti wannichi?
Xaharama qabaa, barreeffama bichaa Karbalaa jedhu irratti arge. Haaza min Karbalaa jedha irratti barreeffama.
Amma achi irratti hin salaatin.
Okay, garuu salaan kiyya sun rakkoo qabaa?
Insha Allah rakkoon qabu, yoo shakkite irra deebite illee homaa miti.
Shakkee jira garuu erga argee jechuudha.
Insha Allah yoo irra deebite homaa miti, garuu insha Allah salaanni keessa yommuu laallamuu xahaaraa qabaachuu fi agartee waan najisa irraa dalagamuu dhabuudha. Wanni akkana taphan jechi jaraa kuni Karbalaa akka waan biraatitti ilaalanii akka ija Makkaa laalluun jedhi isa laalanii.
Ni beeka eessa saniif shakkee hedduu na shakkee isinii bilbilee ture iyyuu yeroo salaatee israan booda dhiifama guyyaa.
Akkasii Allah biiziidha, guyyaa itti hin danda'u deebisuu, waa takka biiziidha baay'ee agartee dalagaa wannaatiin biizii ta'an.
Ayyee, baarakallahu fiikum. Gaafii biraa xiqqoo itti daa'uu ta'a takkitti ma jechuudha. Yeroo amma zikrii yeroo dalagaa dalagullee jechuun zikrii zakkaru kana fakkeenyaaf suuratul Ikhlaas oo suuratul Falaq gizee sadi yeroo sadi sadi silaa kan qara'u yoo dalagaan shaakalamee irra deddeebi'ee qara'e rakkoo qaba?
Naan galle.
Zikriidhaan jechuudha.
Wayita kam?
Fakkeenyaaf yoo zikrii mazakkaru jechuudha fakkeenyaaf.
Osoo zakkaruu zikrii amma fakkeenyaaf silaa yeroo sadii bichaa jedhamu amma fakkeenyaaf zikrii ganamaa galgalaa zakkaru silaa amma fakkeenyaaf qulaa'uuzuu sadii yeroo sadi sadi qofa kan qara'u irra deddeebi'ee dagadhee qara'e rakkoo qaba.
Homaa rakkoon qabu inshaallah. Wayita haga dandeetteen xiinxallaan qara'uu yaalii godhi. Inshaallah homaa rakkoon qabu.
Okay, jazakumullahu khayr.
Hayyaakumullah, nagaa kheyrii keessiraadha.
Galatoomaa.
Jabaadhu, diina amantaa kee irratti jabaadhu, manni kun akkas hin jallifne.
Inshallah in tuqan diina namaan tuqanii isanii bakka mana wanni naa kennanii wanni dhufanii.
Lakki, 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 ummanni fuulduratti hin dalaganii sharrii namatti. Ummanni jallinna akka malee qabanii nun jaalatanii baay'ee nun jaalala kennan qaban jibbaa kenna.
Ni beeka. Ni beeka, sirriitti badhaadha.
Nu ija jaraatitti muslimaa miti beeki.
Ni beeka, sirriitti beeka.
Keessattuu yoo shi'aa ithna ashariyaa taate.
Isaanuma.
Ithna ashariyaa irra badduun jallattuun irra jallattuun irra badduun jira.
Isaanuma jarma san.
Yalla, rabbi si haa tiisu, jabaadhu.
Inshallah rabbi irraanaa. Amiin, inshallah.
Yalla, haga dandeetteen dafiitii geeffadhuutii bira jarassi fide.
Amma galuuf inshallah rabbi irraa taate biraa ka'e.
Inshallah rabbi si haa laaffisu, waan khayrii balbala khayrii hunda si haa banu rabbi.
Amiin, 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 galatooma.
እሺ፣ ሰላም አለይኩም ወረህመቱላህ።
Rabbi si jaalatu. Waalaikum assalaam warahmatullahi.
አሚን, አሚን, አሚን። ኢንሻአላህ እንግዲህ ጥያቄዎቻችንን ለማክተም እንገደዳለን። እንግዲህ የፉጦ የስሁር ጊዜ በጣም ቀርቧል። አሁን ቅድም ስሁር እንብላ የምትሉት አይደለም። አሁን የቀረው ጊዜ በጣም አጭር ነው። ምናልባት ከበዛ አንድ ወይ ደግሞ ሁለት ጥያቄ ከዛ በኋላ እናቁም። አቤት።
አሉ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ በረካቱ።
ጀዛኩሙላህ ኸይር ኡስታዝ። ኢንሻአላህ ሁለት ጥያቄዎች ነበሩ።
እሺ፣ ምንና ምን?
አሁን እኛ ቀዳ ስናወጣ ማስቀደም ያለብን የሸዋልን ስድስቱን ጾም ነው ወለ ቀዳችን እናስቀድም?
ቀዳ ነው መቅደም ያለበት። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ሳመ ረመዳነ ثم أتبعه ستا من شوال كان كصيام الدهر። አንድ ሰው ጾምን ረመዳንን ጾሞ ካበቃ በኋላ የሸዋልን 6 ቀን ሲያስከትለው አመት እንደ ጾመ ይቆጠርለታል ብለዋል። አሁን ቀዳ ካለብሽ ለምሳሌ እንበል የጾምሽው 25 ቀን ነው። ረመዳንን ሙሉ ጾምሽ ማለት ይቻላል?
አይቻልም።
ስለዚህ 30 ከሞላ በኋላ ነው ሙሉ ጾም ነው የምንለው። አዎ፣ እንግዲህ ቀዳውን ከፍለሽ ከዛ በኋላ ስድስቱን ትጾሚያለሽ።
ኢንሻአላህ ጀዛኩሙላህ ኸይር። ሁለተኛ ጥያቄ እህቴ በመውለድ ምክንያት ረመዳንን አልጾመችም። ይህ ሁለተኛ ረመዳን ደረሰባት። በዛ ላይ ያማታል፣ በጣም ያማታል፣ ምግብ ጨጓራ በጣም ያማት ነበረ። ቀዳውን አላወጣችም። አሁን ይህ ሁለተኛ ደረሰባት። እንዴት ነው ማድረግ ያለባት አሁን?
እሺ፣ እንግዲህ ያንን ቀዳ ያላወጣችው በችግር በሸሪዓው ተቀባይነት ያለው በህመም ምክንያት እና በመሰለ ነገር በሸሪዓው ጾም መጾም በማትችልበት ደረጃ ላይ ከነበረች ኢንሻአላህ አሁን ይህንን ረመዳን ጾማ ስታበቃ በሚቀጥለው ከረመዳን በኋላ ያንን ቀዳ ታወጣለች። ችግር የለውም፣ ከፋራም የለባትም።
ኢንሻአላህ ከፋራ የለባትም።
አዎ፣ ከአቅሟ በላይ በሆነ ችግር ካለፈ ኢንሻአላህ ከፋራ የለባትም።
አዎ በመውለድ ነበረ። አዎ በመውለድ ነበረ። ከዛ በመቀጠል ያው ያመማት ሲመጣ አልጾመችም።
እኮ በመሀል ተሽሏት ቸል ያለችበት ጊዜ የለም?
ላ የለም። ያው የምግብ ችግር ነው፣ የመፍጨት ችግር አለ። ያው አልቻለችም ለመጾም።
በቃ ኢንሻአላህ አላህ ሱብሓነሁ ወተዓላ ከሪም ነው።
ኢንሻአላህ ጀዛኩሙላህ ኸይር ኡስታዝ፣ ለጤና።
አሚን ሀያኩም አላህ። አላህ ስብሓነሁ ወተዓላ አፊያ ይበላት፣ አላህ ይቀበላት። አላህ ስብሓነሁ ወተዓላ በሽተኛውን ሁሉ ያድንልን። ያ ረብ በሽተኞቻችንን ሁሉ አድንልን። ያ ረቢ ስንት በሽተኞች አሉን፣ የምናውቃቸው አሉ፣ የማናውቃቸው አሉ፣ አንተ ብቻ የምታውቃቸው። ያ ረቢ ፈውስህን አምጣላቸው። ያ ረቢ ፈውስህን አምጣላቸው።
ያ ረቢ ፈውሱን አምጣላቸው። ያ ረቢ አፊያ በላቸው። ያ ረቢ አደራ ያሉንን አደራ እኛ ያልናቸውን እነሱም አደራ ያሉን አላህ ስብሓነሁ ወተዓላ አንተ የምታውቃቸው ስንት በሽተኞች አሉን። ያ ረቢ አፊያን አፋጥንላቸው። ያ ረቢ አፊያውን አፋጥንላቸው። ያ ረቢ አፊያውን አፋጥንላቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ነዓም።
Hello፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ኡስታዝና እንዴት ነው? ሰላም ነው?
አልሐምዱሊላህ።
ኢንሻአላህ ፈትዋ ጥያቄ አለኝ።
ነዓም።
እሱም ወንድሜ በአሁኑ ሰዓት እስር ቤት ውስጥ ይገኛል። ከዚህ በፊትም እስር ቤት ነበር እና ዘካተል ፊጥር ከዚህ በፊትም አላወጣልነትም አይወጅበትም ብለን አሁን ቤተሰቦቹ ማውጣት እንችላለን ወላስ አይወጅበትም?
ተሳስታችኋል። አይወጅብበትም ብላችሁ በተዋችሁ ጊዜ ተሳስታችኋል። እስር
ማውጣት አለብን?
ቤት መሆን ከሱ ዋጅብ መሆን አይከለክለውም። መጾም ስለሚችል አልሐምዱሊላህ ሙስሊም ነው፣ በአፊያውን ያለው ምንም ችግር የለበትም። ስለዚህ ዘካተል ፍጥር በማንኛውም ሙስሊም ላይ ነው የሚወጅበው። ህፃን እንኳን ቢሆን ገና አሁን የተወለደ እንኳን ቢሆን ከሱ መክፈሉ በጣም ምርጥ ኢባዳ ነው። ስለዚህ ክፈሉ። አሁንም ስጡለት ዘካውን ፍጥሩን።
ኢንሻአላህ ከዚህ በፊትም ያለፈው እዚሁ በአንድ እናውጣ ወይስ?
ወላሂ ብታወጡ ይመረጣል።
Okay ኢንሻአላህ። ሁለተኛ ጥያቄ እኔ ያለሁበት ዘካተል ፊጥር ላወጣ አካባቢው ላይ ምስኪን አሉ ወይ ብዬ ስጠይቃቸው አይ እኛ ወደ ፓኪስታን ሀገር ነው የምንልከው አሉ። እና ከእነሱ ጋር ወደ ፓኪስታን ሀገር እንዲልኩት ላስደርግ ወይስ ሀገሬ ላይ እህል ገዝተው እንዲሰጡልኝ ላድርግ?
ወላሂ አንቺ እነሱ የሚልኩበት ቦታ ወሳኝነቱ ለሙስሊም ለተገቢው ሰው ይደርሳል ወይ? እነዚህ ሰዎች ደግሞ ብዙ ጊዜ ገንዘብ ነው የሚያወጡት እንጂ ምግብ አይሰጡም። ስለዚህ ምግብ የሚሰጥ ከሆነ እዛም ሆነ ለሙስሊሞቹ የሚደርስ ከሆነ ችግር የለውም። ነገር ግን በላጩ ለሀገርሽ አድርጊው፣ ለሀገርሽ ምስኪኖች አድርጊ አንቺንና የቤተሰብሽን። ዘመዶች ይኖሩሻል፣ ችግረኛ ዘመድ ይኖርሻል፣ ጎረቤት ይኖርሻል።
እሺ
ስንት ችግረኛ አለ ሀገር ቤት።
አዎ
እንደዛ ይሁን።
ወደ ሀገር ልላከው።
አዎ ይሻላል።
Okay ኢንሻአላህ ጀዛከላህ ኸይር።
ባረከላሁ ፊኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ እንግዲህ በዚህ ኢንሻአላህ የዛሬውን በዚህ እንቋጫለን። አላህ ሱብሓነሁ ወተዓላ ለነገ በሰላም በደስታ በጤና የሚደርሱ ያድርገን። አላህ ሱብሓነሁ ወተዓላ ተውፊቁን ይስጠን ኢንሻአላህ። አልሐምዱሊላህ አይለፈን ብለን ጀምረን አልሐምዱሊላህ አላህ ሱብሓነሁ ወተዓላ ወፍቆን ብዙ ለመወያየት በቅተናል። ትንሽ እንወያያለን ብለን አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ በያላችሁበት ኸይራችሁን ያብዛ። አላህ ሱብሓነሁ ወተዓላ ጾማችሁን ይቀበላችሁ። አላህ ሱብሓነሁ ወተዓላ ሰላታችሁን ይቀበላችሁ። አላህ ሱብሓነሁ ወተዓላ ቁርአናችሁን ይቀበላችሁ። አላህ ሱብሓነሁ ወተዓላ ዱዓችሁን ይቀበላችሁ። አላህ ሱብሓነሁ ወተዓላ ሰደቃችሁን፣ ዘካችሁን፣ ሁሉ ዒባዳችሁን አላህ ሱብሓነሁ ወተዓላ ከሚቀበላቸው ምርጥ ባሮቹ ያደርጋችሁ። አላህ ሱብሓነሁ ወተዓላ በዚች ዱንያ ላይ በኸይር ላይ የሚኖሩ በአኺራ በጀነተል ፊርደውስ ከሚሰበሰቡ ምርጥ ባሮቹ ያድርገን። እንበርታ። ዲናችን ስንፍናን አይፈልግም። ተስዊፍ ቆይ ቆይ እንዲህ አደርጋለሁ ቆይ ትንሽ ብዬ ተስዊፍን አይወድም። ዲናችን የኢባዳ የድርጊት የጥንካሬ የጉብዝና ዲን ነው። እንበርታ። አላህ ሱብሓነሁ ወተዓላ ኸይሩ ላይ ያበርታን። አላህ ኸይራችሁን ብዝት ያርገው። ያ ረቢ በሽተኞቻችንን አድንልን፣ በየሀገሩ ያሉትን አድንልን። ያ ረቢ የሞቱትን ታረቅልን። ያ ረቢ የታመሙትን ፈውስልን፣ የተቸገሩትን ያ ረቢ ከችግራቸው አውጣልን። ያ ረቢ በእዳ የተጨነቁትን እዳቸውን ክፈልልን። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕመተን ኢነከ አንተል ወሃብ። ረበና هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.